የኢትዮጵያ መንግስት ሱዳንን ለመበጥበጥ ገንዘብ በጅቷል። ጋዜጠኛዋ የቤተ መንግስቱ ሚስጢር ለህዝቡ ዘረገፈችው። ኢትዮጵያ የሱዳንን ተቃዋሚ ትደግፋለች ወይ? ዛሬ ከጋዜጠኞች ለአምባሳደር ዲና ሙፍቲ የቀረበ ጥያቄ ነበረም። ጋዜጠኞቹ ይህን ጥያቄ ለመጠየቅ ከውሳኔ የደረሱት ከሰሞኑ የሚናፈሰው ሐሜት ከጆሯቸው በመግባቱ ነው። የሱዳን ዜና አገልግሎትና የግብፁ አህራም ኦንላይን ኢትዮጵያ የሱዳን ተቃዋሚዎችን ስፖንሰር ያደረገች ነው የሚል መረጃ ሲያናፍሱ መክረማቸውን መቼም አልሰማንም አትሉኝም። እሾህን በእሾህ ለመንቀል ያሰበው ሙከራ መሆኑ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር ግብጽ በኢትዮጵያ ውስጥ ጉዳይ እጇ እንደምትሰድ በተለያዩ መድረኮች ላይ የመናገር ልምድ እንዳለው ይታወቃል። ፈርዖኖቹ ይህን እሾህ በተመሳሳይ እሾህ ለመንቀል የጀመሩት ጥረት ይመስላል። አምባሳደር ዲና ሀገራችን በየትኛውም ሉዓላዊ ሀገር ላይ ጣልቃ አትገባም ሲሉ ለጋዜጠኞቹ ጥያቄ መልስ ሰጥቷል። በመተከልና ሌሎች አካባቢዎች ሲነሱ የነበሩ ግድያዎችን በተመለከተም የግብፅና ሱዳን ጣልቃ ገብነት እንዳለ የሕዝብ ተወካዮች ምክር ቤት መግለጹን በተመለከተ በጉዳዩ ላይ ሌሎች የውጭ ኃይሎች የሉም ማለት አስቸጋሪ ነው ብለዋል ቃል አቀባዩ። የግብፁ ፕሬዝዳንት የካርቱም ጉብኝት የሉዓላዊ ሀገር መብት መሆኑን ገልጸው ይህ ግን በኢትዮጵያ ኪሳራ እንዲሆን መቼም አንፈቅድም ብሏል። የአምባሳደር ዲና መልሶች ላፍታ ነክታቸውና ስለ አንድ ሱዳናዊ ባለሀብት እንንገራችሁም። ሱለይን አብደላ ቱጃሩ ከደብረ ጽዮን ጋር ስለገባው ቃል ኪዳን፣ አሁን ስላሰበው ሴራ እና ቀጣዩ እርምጃ ይነግረናል። ሱዳናዊ ባለሀብት ሰይድ መሐመድ አልመቃኒ ነው። የሱዳን ህዝቦች ዲሞክራታዊ ፓርቲ ሊቀመንበር ነው። ባለፈው ዓመት ትግራይ ክልል መጥቶ የትግራይንና የሱዳን ህዝብ የሚያስተሳስር ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ነገሮችን በተመለከተ ከዶክተር ደብረጽዮን ጋር ስምምነት ተፈራርሟል። ሰውየው ግን ትግራይ የመጣው ለዚህ አልነበረም። የ3 ቀን ሙሉ ከወያኔ ጋር በዝግ ሲመክሩ ቆይተው ነበረ ወደ ሱዳን የተመለሰው። ከተመለሰ በኋላ ኢትዮጵያን ለመበታተን ከወያኔ ጋር የፈጸመውን ስምምነት መፈጸም ጀመረም። ሱዳን ከሰላ ውስጥ ያለው ኢንቨስትመንት መሬት ላይ የጉሙዝና የወያኔ ሽምቅ ተዋጊዎች በወያኔ ጀነራሎች እንዲሰለጥኑ አደረገም። ወታደራዊ ማቴሪያል ሙሉ በሙሉ በሱ ወጪ የሚፈጸም ነው። ይህ ጁንታው በመከላከያ ሰራዊት ላይ ጥቃት እስከሰነዘረበት ቀን ድረስ ያደረጉ ዝግጅት ነው። ጁንታው የኢትዮጵያን መከላከያ በወጋ ቀን ጀምሮ እነሱ አሁን ሱዳን ወራ የያዘችው መሬት ላይ የሰፈረውን የኢትዮጵያ ወታደር ወግቷል። የኢትዮጵያ ወታደር ወደ ኋላ ሲሸሽ ከሱዳን ወታደር ጋር ተመሳጥሮ የሱዳን ወታደር በኢትዮጵያ መሬት ላይ እንዲሰፍር አደረገም። መሬቱን ከተቆጣጠረበት ቀን ጀምሮ 20 ሚሊዮን ዶላር በጅቶ ምሽግ እየሰራ ነው። እስካሁን ድረስ የሱዳን ወታደሮች ከኢትዮጵያ በወረራ እየያዙት መሬት ላይ ምሽግ እየሰሩ ያሉ የኮንስትራክሽን ድርጅቶች ውስጥ ሰባት የግብፅና ሶስት የእስራኤል፣ አራት የሱዳን፣ ሁለት የወያኔ ኃይሎች ናቸው። እነዚህ ኃይሎች ሱዳን ከኢትዮጵያ ጋር ለምትዋጋበት ምሽግ በመስራት ላይ ናቸው። ይህንን ሁሉ ስራ የሰራው ይሄ ባለሀብት ነው። በመተከል የተፈጸመው እያንዳንዱ ጥቃት ይሄ ሰው ባሰለጠናቸው ኃይሎች ናቸው። ሰውየው የናጠጠ ባለሀብት ሲሆን ሱዳን ላይ ከአህሜቲ ጋር ሆኖ የሱዳንን ወርቅ በብቸኝነት የሚያወጣው የዚህ ሰውዬ ድርጅት ነው። እስካሁን ከሰላ በሚባል ቦታ 6000 የጉሙዝና የኦነግ የህወሓት ኃይሎችን በራሱ ወጪ እያሰለጠነ ነው። ከእነዚህ ውስጥ የሚሰለጥኑበት ቦታ እርስ በርስ ተጣልቶ 67ቱ ከሚሰለጥኑበት ካምፕ ጠፍተው ወደ ኢትዮጵያ ገብቷል። ሱዳን በኢትዮጵያ መሬትና በዳር ሀገር የሰሊጥ አምራቾች ላይ ያደረገችው ወረራ እና ጥፋት እንግዲህ የዚህ ሴራ ውጤት ነው። ወደ አምባሳደሩ የዛሬ መግለጫ እና ጋዜጠኛዋ ወደ አፈረጠችው ሚስጥር እንመለስ። የወቅቱ የአፍሪካ ህብረት ሊቀመንበር ዲሞክራቲክ ሪፐብሊክ ኮንጎ በአንድ ዓመት የሊቀመንበርነት ስራ በይፋ መጀመሯ ይታወሳል። ከግብፅ የሊቀመንበርነቱን ኃላፊ የተረከበችው ኮንጎ አፍሪካ ህብረትን በመወከል ካለባት ተልእኮች መካከል ዋነኛው ኢትዮጵያ በአባይ ወንዝ ላይ የምትገነባው የህዳሴ ግድብ ድርድር ነው። ይህንን ስራ ለማከናወን የሀገሪቱ ፕሬዝዳንት ፌሊክስ ቺሴኬዲ ፕሬዝዳንታዊ ፓናል ቡድን አቋቁሟል። ይህ ፕሬዝዳንቱ ያቋቋሙት ቡድን በካይሮና በካርቱም ተገኝቶ ከተወያየ በኋላ አዲስ አበባ መምጣቱን የኢትዮጵያ ውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ እንዳሉት ቡድኑ ከፕሬዝዳንት ሳህለወርቅ፣ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዲሁም ከውሃ መስኖ እና ኢነርጂ ሚኒስትር ጋር ተወያይቷል። ፕሬዝዳንት ሺሴኬዲ ያቋቋሙት ይህ ቡድን የካይሮና ካርቱም ቆይታውን አጠናቆ ወደ አዲስ አበባ ከገባ በኋላ በሀገራቱ የነበረውን ቆይታ በተመለከተ ለኢትዮጵያ ባለስልጣናት ገለጻ አድርጓል ብሏል።
በዚህ መሰረት ግብፅና ሱዳንን በግድቡ ድርድር ላይ ከአፍሪካ ህብረት በተጨማሪም የተባበሩት መንግስታት፣ የአውሮፓ ህብረትና አሜሪካ በድርድሩ እንዲሳተፉ ግብፅና ሱዳን መጠየቃቸውን ቡድኑ እንደገለጸ ቃል አቀባዩ ተናግሯል። ይሁንና ኢትዮጵያ የአፍሪካ ህብረት ስራውን እየሰራ ባለበትና ይህም ባላለቀበት ሁኔታ ሌላ አካል ማምጣት እንደማያስፈልግ መግለጿን አስታውቋል። አዲስ አበባ ሀሳቡን ከካይሮ እና ከካርቱም ይዞ የመጣውን የወቅቱን የአፍሪካ ህብረት ሊቀመንበር ያቋቋሙትን ቡድን እናንተም ለራሳችሁ ክብር ሊኖራችሁ ይገባል፣ እኛ ለአፍሪካ ክብር አለን፣ ክብር እንሰጣለን ብለናቸዋል ሲሉም ገልጿል። በመሆኑም ኢትዮጵያ ለአፍሪካ ካላት አክብሮት የተነሳ ጉዳዩ በወቅቱ አፍሪካ ህብረት ሊቀመንበር እና በኮንጎ ፕሬዝዳንት እንዲጀመር ፍላጎት እንዳላት ተናግሯል። አዲስ አበባ ድርድሩ ቶሎ ይጀመራል የሚል ተስፋ እንዳላትም ገልጿል። ከአምባሳደሩ መግለጫ መለስ ስንበል ወዳልተባረከው የአልሲሲ እና የአልቡርሃን ጋብቻ፣ ይህን ደግሞ መጥኖ የሚነግረን የአባይ ተቆርቋሪው የፐብሊክ ዲፕሎማሲ ጀግናው ሰላም ሙሉጌታ ነው። ባለፈው ቅዳሜ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ለይፋዊ ጉብኝት ሱዳን መጓዛቸው ይታወሳል። ቆይታቸው በሁለት ምክንያት እንዳሰቡት አልነበረም። አንዱ በሱዳን ወታደራዊ ክንፍና በሲቪል አስተዳደሩ ኃላፊዎች ያለው ልዩነት ነው። አልሲሲ ለግብፅ ጥቅም ሱዳንን ለማማገድ የነደፋትን ሀሳብ ከሲቪል አስተዳደሩ የተጠበቀውን ያህል ድጋፍ አላገኘም። ወትሮም የግብፅ ምስለኔ ወታደራዊ ቡድኑ በመሆኑ አልሲሲ በካርቱም ቆይታቸው ምክክር ያደረጉት ከአብዱልፈታህ አልቡርሃን ጋር ነበረም። ጠቅላይ ሚኒስትር ሐምዶክ ጋር ምንም የተወያዩት ነገር አልነበረም። ሁለት፣ በሱዳን ምሁራን፣ ጋዜጠኞችና የማህበራዊ ሚዲያ አንቂዎች የተጠራው ተቃውሞ ከተገመተው በላይ በካርቱም ውጥረትን ፈጥረው ነበረም። ሁኔታው ከሀገሪቱ አጠቃላይ የጸጥታ ችግር ጋር ተዳምሮ አደጋ እንዳያመጣ ተሰግቶ አልሲሲ በቂ ውይይት ሳያደርጉ እንዲመለሱ አስገድዳቸዋል። በአሁኑ ሰዓት የሱዳን ወታደራዊ ቡድን ማለትም አልቡርሃን የሲቪል አስተዳደሩን ደፍቆ ስልጣኑን በሙሉ በሚባል ደረጃ ጨብጧል። በሁለቱ ኃይሎች መካከል ፍትጊያና ቅራኔ እየሰፋ መጥቷል። ይህም ለግብፅ ተልዕኮ መሳካት ጋሬጣ ስለሆነ በመጪው ሐሙስ ጠቅላይ ሚኒስትር አብደላ ሐምዶክ ወደ ካይሮ እንዲመጡ በጉብኝት ስም ቀጭን ትዕዛዝ ደርሳቸዋል። የካይሮ ጥሪ ዓላማ ጠቅላይ ሚኒስትር ሐምዶክ የሚመሩት ቡድን በህዳሴ ግድብና በድንበር ጉዳይ እንደ ወታደራዊ ክንፉ የግብፅን ሀሳብ እንዲቀበልና ያለማንገራገር እንዲፈጽም ለማግባባት ካልሆነ ለማስፈራራት ነው። ከሲቪል አስተዳደሩ ባለስልጣናት ውስጥ የውጭ ጉዳይ ሚኒስትሯ አስማ መሐመድ አብደላ አፍቃሪ ግብፅ እንደሆኑ ይነገራል። አስማ የግብፅን መንግስት ያሳደረው ውስጣዊ ጫና ተጨምሮበት ነው በቅርቡ በተዋቀረው ካቢኔ ውስጥ የውጭ ጉዳይ ስልጣን እንዲጨብጡ የተደረጉት። አካሄዱ የሽግግር መንግስቱ በጸረ ኢትዮጵያ አቋም ባላቸው ሰዎች የበላይነት ውስጥ እንዲወድቅ ማድረግ ነበረም። በዚህም መሰረት የጦር ሰራዊቱን በአልቡርሃን፣ ዲፕሎማሲውን ደግሞ በአስማ መሐመድ እያሻፈሩት ነው ግብጾቹም። ባለፉት 10 ቀናት ብቻ ከአልሲሲ በተጨማሪ የግብፅ ጦር አዛዥ ካርቱም በማምራት የጦር ትብብር ስምምነት የፈጸሙ ሲሆን የሱዳን ውጭ ጉዳይ ሚኒስትር ደግሞ በካይሮ ጉብኝት አድርጓል። ግብፅና ሱዳን ኢትዮጵያንና ምስራቅ አፍሪካን ለማወክ ሽር ጉዱን በጥምረት በብዙ ግንባር እያካሄዱ ነው። በወታደራዊ፣ በሚዲያና ዲፕሎማሲ መስክ ግልጽ ዘመቻ ላይ ናቸው። የሚረጩት ግጭት ቀስቃሽ መርዛማ የሐሰት መረጃዎች እየጨመረ እንጂ እየቀነሰ አይደለም። ዛሬ ይህን አወሩ። የኢትዮጵያ መንግስት በሱዳን ብሉ ናይል ግዛት ለሚንቀሳቀሰው የሱዳን ህዝብ ነጻነት ንቅናቄ የትጥቅ ድጋፍ እንዳደረገም የሱዳን ብሔራዊ ዜና ወኪል ሱና ዘጋቢ የሚወሬ የግብፁ አልአህራም አሰራጭቷል። የትጥቅ ድጋፉ ታጣቂ ቡድኑ ኩምሩክ የተሰኘ ከተማን እንዲቆጣጠርና በአልፋሽቃ ያለውን የሱዳን ሰራዊት ለማዳከም ያለመ ነው ይላል ዜናው። የሳዑዲ አረቢያው አሽራቅ ኒውስ ግን ስሙ ያልተገለጸ የታጣቂ ቡድኑን ኃላፊ ጠቅሶ ወሬው ፍጹም ሐሰት መሆኑን አስታውቋል። ጸብ ያለሽ በዳቦ አደረጉት። ደግሞ ወዲህ እንምጣ። ሱዳናዊቷ ጋዜጠኛ ካርጃ ረጂብ ይህንን የአስተዋይ መልእክት ለሀገሯ ልጆች ጽፋለች። የሱዳን የሚጠቅማት የኢትዮጵያ እህትና እንጂ የግብፅ ወዳጅነት አይደለም። በወዳጅነትና በእህትነት መካከል የፍቅር ልዩነት አለም። ሱዳን ከኢትዮጵያ ጋር ችግር ከመፈጠሩ በፊት፣ ከአሜሪካና እስራኤል ጋር ስምምነት ከመፈረሟ በፊት የህዳሴ ግድብ ችግር አልነበረባትም ነበርም። ይህንን ሀቅ ማንም ሊከዳው አይችልም። ኢትዮጵያ የሱዳን እህት ሀገር ናት። የድንበሩን ውዝግብ ራሳችን ሸምግለን እንፈታዋ ያለች አሁንም ድረስ እየተጣራች ነው። ግብፅ በሀላብ ውስጥ የሚኖሩ ሱዳናውያንን ባህልና ወግ፣ አለባበስ እያስቀየረች በግድ ግብፃውያንን እያስባለች ነው። ኢትዮጵያ ግን ካርቱም ድረስ ገብታ ብታር ያንንም ሱዳን ቋንቋና ባህል አለባበስ አላስቀየረችም።
ግብጽ ሱዳን ነው የምትጠጋው ለመስረቅ እንጂ ለመጥቀም አይደለም። ስለነሱ ተንኮል ዘርዝሬ መናገር አይጠበቅብኝም። ሱዳንና ኢትዮጵያ ሲጣሉ ግብጽ ከሱዳን ጎን ነኝ የምትለው ጥቅሟን ለማስከበር እንጂ ለሱዳን አዝና አይደለም። አዛኝ ብትሆንማ ለደቡብ ሱዳን አማጺዎች መሳሪያ አስታጥቃ ከሱዳን እንድትገነጠል አታደርግም ነበረም። የኢትዮጵያ ፓርላማ የአልፋሽቃ መሬትን በተመለከተ ከሱዳን ጋር አዲስ የድንበር አከላለል እንዲኖር ሲናገር ሰምተናል። እናም በአልፋሽቃ ውስጥ ከሕግ ጥሰቶች ጋር በተያያዘ የሚፈጠሩ ግጭት የሱዳንና ኢትዮጵያን ሕዝብ የማይወክሉ መሆናቸውን ኢትዮጵያውያን ሲናገሩ ነው የኖሩት። የአልፋሽቃ ድንበር እስከዛሬ ድረስ ተዳፍኖ የቆየው በደቡብ ሱዳንና በዳርፉር በተፈጠረው ጦርነት ምክንያት ሁኔታው የድንበሩ ጉዳይ እንዲቆይ የፈቀደው የበሽር አገዛዝ ነው። የድንበሩ ችግር መፍትሄው በሰላማዊ መንገድ ብቻ ይፈታ የሚል አቋም የያዘችው ኢትዮጵያ ለሁለቱ ሀገሮች ከጦርነት ይልቅ ወንድማማኝነትን ያስቀደመ ፖሊሲ ስለምትከተል ነው። አሁን በኢትዮጵያ ያለው መንግስት እንደ ሱዳን መንግስት ህጋዊ ምርጫ ለማድረግ ዝግጅት እያደረገ እና ልክ እንደ ሱዳን የሽግግር መንግስት ላይ ስለሆነ የድንበሩ ጉዳይ ሁለቱም ሀገሮች ሰላማዊ በሆኑበት ሰዓት በውይይት እንፍታው ነው የሚሉ። እናም ሱዳን ኢትዮጵያ ምርጫውን እስከምታከናውን ድረስ ተረጋግታ መጠበቅ ነው ያለባት። ይህ እንዲሆን ደግሞ ሀገሬ ሱዳን የግብፅን ቆዳ አውልቃ መጣል አለባት። ሱዳን የህዳሴ ግድብን አልተቃወመችም። የምትቃወመው ግብጽ ናት። ግብጽ ኢትዮጵያን ትቃወማለች እንጂ የእሷ ፍላጎት የሌላኞቹን ሀገሮች በጨለማ አጥራ ለራሷ ብርሃን የምትመኝ ስግብግብ ናት። የግድቡ ባለቤት ኢትዮጵያ ብቻ አይደለችም፣ ሱዳንም ነች። ይህ ከላይ በጠቀስኩት መንገድ የሶስተኛ ወገንን የጥፋትና ስግብግብነት ፖሊሲን ማስቆም ይኖርብናል። ኢትዮጵያም በሱዳን ድንበር ስር የመጡ ረብሻ የሚፈጥሩ ሚሊሻዎቿን ከአካባቢው ማራቅ አለባት። በምትኩ ህጋዊ መከላከያ ሰራዊቷን ማስፈር ይኖርባታል። የተከበራችሁ የማዕበል ቤተሰቦች፣ ከሱዳን እስከ ኢትዮጵያ የቀጠናው ጋዜጠኞችና መብት ተሟጋቾች ዛሬ ምን አሉ ስንል እነኚህን መጥነን ነገርናችሁ። አሁን ጊዜው የእርሶ ነው። ሀሳቡን አካፍሎን።